ሰላም ሰላም። ዛሬ ስለ የድርቀት መድኃኒት ነው ይዤ የመጣሁት። የድርቀት መድኃኒት ብዙዎቻችን የምንፈልገው ነው ብዬ ነው ያመጣሁት። ምክንያቱ በተለይ ውጭ ሀገር የምንኖር አንደኛ process ምግብ ስለምንበላ ድርቀት ያስይዘናል። መድኃኒት ለሚወስድ ሰው ደግሞ የብዙ መድኃኒቶች side effect ድርቀትም የሚል አጋጥሞኝ ያውቃሉ። ስለዚህ የድርቀት መድኃኒትስ ምንድን ነው ለሚለው ደግሞ በጣም ብዙ ቀላል ነገሮች አሉ። ድርቀት በጣም በቀላሉ መፈወስ ይችላል እና ከነሱ ከመድኃኒቶቹ አንዱ ዛሬ ፌጦን ይዤላችሁ መጥቻለሁ። ያው ፌጦ አዎ ከድርቀት ጋር አያይዘነው አናውቅም እንጂ ፌጦ መድኃኒት ለማንኛውም መድኃኒት ነው ሲባል አባባሉን ሁላችንም እናውቀዋለን። እኔም ራሴ አባባሉን ስለው ነበር፣ ግን ያን ያህል ግን ተጠቅሜበት አላውቅም ፌጦን ማለት ነው። አሁን ግን ፌጦ ያው ለማያውቁ ለልጆቻችን ውጭ ሀገር ተወልደው ያደጉት ፌጦ ይሄን ይመስላል። በአማዞን እና በኢትዮጵያን ኤርትራን ሱቆች ይገኛል። ውጭ ሀገር ለምንኖር ማለቴ ነው። አወሳሰዱ አንድ የሾርባ ማንኪያ ይሄን ፌጦ፣ ደረቁ ፌጦ በኩባያ ውስጥ እንደዚህ በውሃ ዘፍዝፌው አደርኩኝ። 2-3 ሰዓትን ከተዘፈዘፈ ይበቃዋል። በቀዝቃዛም በሙቅ ውሃም መዘፍዘፍ ይችላል። በቡናም በሻይም መወሰድ ይችላል። እኔ በውሃ አሳያችኋለሁ። አሁን ይኸው ከዚህ ከዘፈዘፍኩት ነው አንድ ማንኪያ ጨምሬበት። ይሄኛው በውሃ እንዲያው ሲያዩት ራሱ ደስ ይላል። ጣዕሙ just ውሃ ውሃ ነው የሚለው። መጠጣቱ ምንም የሚያስቸግር አይደለም። ሲፈጭ ነው ሽታም ጣዕምም ያለው እንጂ ጥሬው ከሆነ ምንም የሚያስጠላ ጣዕም የለውም። Smoothie ውስጥ፣ ወተት ውስጥ፣ እርጎ ውስጥ፣ oatmeal ውስጥ፣ ሾርባ ውስጥ፣ የፈለግነው ምግብ የሚጠጣም የሚበላ ነገር ውስጥ ጨምረን መጠቀም እንችላለን። ብንፈልግ ማጣፈጫ ብንጨምርበት ምንም ጉዳት የለውም። ጣዕሙ የሚያስጠላ አይደለም። እንደፈለጋችሁ አድርጋችሁ መጠቀም ትችላላችሁ። ለድርቀት በጣም ፍቱን ነው። ለድርቀት ብዬ ስወስደው ደግሞ እግረ መንገዱን ሌላ ብዙ መድኃኒትነት እንዳለው ያው ሁላችን እንደምናውቀው ለድርቀት ስወስደው ቆዳዬ ላይ የሆነ የሚያሳክከኝ ነገር ነበረ። ክሬም ዶክተር ይሰጡኝና ስቀባ ወይ ለጊዜው ይጠፋና ይመለሳል፣ ወይ አንዳንዴ የማይጠፋም ነበር እና እሱን አጠፋልኝ። ፀጉሬ ደግሞ አልፎ አልፎ መመለጥ ጀምሮ እሱንም አጠፋልኝ እና ፌጦ ባለሙያዎች በጣም ብዙ ተናግረውለታል። በጣም ብዙ ጥቅም አለው። ለአንድ ነገር ብለን ስንወስደው በጣም ብዙ ነገር ብዙ ጥቅም ይሰጠናል እና ከእርጉዝ ሴት ውጭ ለሌላ ሰው በጣም በጣም መድኃኒት ነው፣ ፍቱን መድኃኒት ነው። ሞክሩት፣ ትወዱታላችሁ። Recommend ም እንደምታደርጉት ይገባኛል። ግን ለእርጉዝ ሴት ግን ፍጹም ፍጹም የተከለከለ ነው እና ያው ጥያቄ ካላችሁ ጻፉልኝ። አመሰግናለሁ።